እሁድ ሰበዛችን አሁንም እንደቀጠለ ነው ተመልካቾቻችን። አሁን ደግሞ የኑር ሰዓታችን ላይ ደርሰናል። ያው እሁዳችንን የተለያዩ እንግዶችን ጠርተን ከነሱ ጋር ቆይታ የምናደርግበት ሰዓታችን ላይ ነው ማለት ነው። ሁለት እንግዶች አሉ።
አዎ፣ ዛሬም እንደተለመደው እንግዶቻችንን ስቱዲዮ የጋበዝንበት ትልቁ ጉዳይ ሰሞናዊ አንዳንድ ሀሳቦችን በተለይ ከኪነ ጥበብ ጉዳዮች ጋር አያይዘን ቆይታ ለማድረግ እዚህ የጋበዝናቸው እንግዶቻችን አሉ። ጋሻውና ሄኖክ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንዴት ናችሁ? ሁሉ መልካም?
ሁሉ መልካም፣ እግዚአብሔር ይመስገን።
በአዲሱ ዓመት እስከዲህ ሁለተኛው እንግዶቻችን ናቸው።
እውነት ነው። የሁለተኛው እንዴት ነው ግን 2013 እንዴት ተቀበላችሁት?
2012 ያሳለፍናቸው መጥፎ ነገሮች፣ ገጽታዎች አይደገሙም ብለን እናስባለን ከፈጣሪ ጋር። 2013 ደግሞ በጥሩ ሁኔታ ጀምረነዋል። እንግዲህ ማየት ነው።
ማን እንደርሳለን ብሏል። ሁላችንም በጣም በተለይ በኮቪድ ምክንያት ብዙ ብዙ መጥፎ ነገሮችን አስበን ነበር። ያው ፈጣሪ መልካም ነው አድርሶናልና የምር እንኳን ለ2013 እንኳን አደረሰን። በጣም ከባድ ስለነበረ።
ትልቁ ነገር እውነት ነው ያንን ወቅት መሻገሩ ነው።
በጣም።
ይብላኝ ለ2012 እኛስ ተሻገርን።
ቀረበት።
አዲስ ነገር እንጠብቃለን በ2013 በየትኛውም የሙያ ዘርፍ ላይ። ያው እንግዲህ ዛሬ ስለ ኪነ ጥበብ በተለይ ደግሞ ስለ ቲያትሩ ነው ልናነሳ የፈለግነው። በ2012 በኮቪድ ምክንያት ብዙ ስራዎች ተሰናክለዋል አይደል? በተለይ ደግሞ የኪነ ጥበብ ስራውን በደንብ አድርጎ ደቁሶታል ማለት ይቻላል። እስኪ እንዴት ነበር? እንዴት አሳለፋችሁት? ምን ላይ ነው ያለው አሁን?
በመሰረቱ በሁለት እንደ ኪነ ጥበቡ ከእስከ ሙሉ በሙሉ የተዘጋ ነገር ኢንዱስትሪ ያለ አይመስለኝም። ቱሪዝሙም ተጎድቷል ይባላል፣ ግን የኪነ ጥበቡ በከፍተኛ ስቃይ ላይ ነው ያለው። አርቲስቱም በከፍተኛ ችግር ላይ ነው ያሳለፈው። በርካታ አጋጣሚ ሆኖ አርቲስቱን ለመደገፍ የተወሰኑ እንቅስቃሴዎች በማህበራት እየተደረገ ነበር። ለመንግስት ለማሳወቅና መንግስት ድጋፍ ለማድረግ ሁሉም ማህበራት ተሳትፈውበት ከማህበር ውጭ ያለ አባላት ስማቸው መጥቶ እንዲረዱ እንፈልጋለን። ያን ነገር ስናደርግ ነው የነበረው። ነገር ግን እስካሁን አልተሳካም። መንግስት ይሄንም አይቶ አንድ የኮሮና ኮቪድ recovery strategy ወይም የማገገሚያ ሰነድ አዘጋጅቷል። እሱ እስኪደርስ ድረስ በርካታ አርቲስቶች ለከፋ ችግር እየተጋለጡ ስለሆነ አፋጣኝ ምላሽ መስጠት እንዳለበት already ሁሉም ማህበራት ተሰባስበን በባህልና ቱሪዝም ሚኒስቴር ለጠቅላይ ሚኒስትር ጽህፈት ቤት እንዲደርስ አድርገናል። ይሄን አይተው እንግዲህ ክቡር ጠቅላይ ሚኒስትሩ ማድረግ የሚገባውን ትውልድ ያስቀጠለ አርቲስት ነው። ስለዚህ እነዚህ አርቲስቶችን ሲጎዱ ጸጥ ብሎ ማየት በጣም አስቸጋሪ ስለሚሆን ማድረግ ቱሪዝሙ ላይ እንደተደረገው ኪነ ጥበቡ ላይም ማድረግ ይገባቸዋል ብለን እናስባለን። እንግዲህ ተስፋ አለን እንደሚያዩት ምላሽም እንደሚሰጡ። የተወሰነ የተወሰነ ሁሉም የሞከረው ሊኖር ይችላል፣ ግን በቂ ስላልሆነ በልዩ ትኩረት ለአርቲስቱ አስተዋጽኦ መደረግ አለበት፣ መደገፍ አለበት። አርቲስቱ በነፃ ነው ለሀገሩን ሲያገለግል የነበረው፣ ራሱን ሰጥቶ ነው የኖረው። አርቲስቱ ደግሞ ከ saving አንጻርም ይታወቃል፣ ያለ ድክመት ሊኖር ይችላል። ስለዚህ መንግስት ይሄንም አይቶ አስፈላጊውን ድጋፍ ማድረግ አለበት። የጤና ችግር ያለባቸው አለ፣ የኢኮኖሚ ችግር በጣም አሰቃቂ በሆነ መልኩ አለ፣ በጣም በከፋ ደረጃ ማለት ነው። ምላሽ እንጠብቃለን ከመንግስታችን። ቲያትር ቤቶችም ፊልም ቤቶችም ሌሎችም የ entertainment ኢንዱስትሪ እንዲከፈት በማህበራት በኩል document ተዘጋጅቶ በጤና ሚኒስቴር ጥያቄ አቅራቢነት እኛም ስንጠይቅ ስለነበር ለጤና ሚኒስቴር አቅርበናል። ጤና ሚኒስቴር ግብአታቸውን ሰጥተው phase by phase መደረግ እንዳለበት ተግባብተን ለምሳሌ ቲያትርና ክለብ እኩል መከፈት እንደሌለበት ከነሱ ጋርም ግብአት ወስደናል። ነገር ግን አስፈላጊውን ጥንቃቄ አድርጎ ቲያትር ቤቶች፣ ፊልም ቤቶች እንዲከፈቱ document ተዘጋጅቶ አልቋል። ከጤና ሚኒስቴር ወደ አቃቢ ሕግ በአዋጅ ስለተዘጋ በአዋጅ መከፈት ስላለበት አስፈላጊውን ጥንቃቄ በማድረግ እንደዛ ለማድረግ አቃቢ ሕግ ላይ አሁን document ኡ ደርሷል ማለት ነው። ይከፈታል ብለን ተስፋ እናደርጋለን። ስለዚህ መንግስት ያንንም subsidy ን በመስጠት ሊሆን ይችላል። ይሄንም እንዲከፈት በማድረግ የአርቲስቱ ሕይወት የኢትዮጵያ ኪነ ጥበብ እንዲቀጥል የሚጠበቅበትን ማድረግ ይገባዋል ብለን እናስባለን። እኛም እየደከምን ነው። መንግስትና እኛ ተጋግዘን ይሄን ነገር እናልፈዋለን ብለን እናስባለን።
እውነት ነው። በደንብ ቢኒስ እንዴት ነበር እንደ ባለሙያ እንደ ቲያትር በሳምንት ብዙ ስራዎችን በሳምንት ውስጥ ብዙ ቲያትር ስራዎች ይሰራሉና አዎ፣ ወደ ፊልሙም የመሄድ ነገር አለና እንዴት ነበር እስኪ?
ከኮቪድ በፊት ቢያንስ በሳምንት 3 ቀን ቲያትር ሰራ ነበር። አሁን በግሌና አለመስራት በጣም ከባድ ነው። በጣም ብዙ ነገር ያበላሻል። ወደማይሆን ነገርም ልንሄድ እንችላለን እና የለመድነውን ነገር ስናጣ ከባድ ነው። እኔ አሁን ለምሳሌ እሑድ እሑድ ረጅም ጊዜ ቲያትር ነበርና ቲያትር ቢዘጋ ወይ somebody ታሞ ቢቀር እሁድ በጣም ነው የሚረዝምብኝ፣ በጣም። እና የት እንደማሳልፈው አላውቅም። ምናልባት ሌላ ቦታ ቲያትር ሄጄ ላይ እችላለሁ እና በእንደዛ አይነት እያሳለፍን አሁን 7 ወር ሙሉ ሲዘጋ ከባድ ነው። በቃ ስለ ኮቪድ ስለ ማንኛውም situation ለማስተማር፣ ህዝቡን ለማስተማር ከኪነ ጥበብ የበለጠ ነገር የለም። ኪነ ጥበብ art እንደዚህ እጁን አጣጥፎ ማን ነው ሊያስተምር የሚችለው? አይ ነው በብዙ መንገድ ልናስተምር እንችላለን፣ ግን በኪነ ጥበብ ሲሆን ሰው የመስማት ፍላጎቱ ይጨምራል። እኛም ግዴታችን ነው፣ ሀገርም ላይ ሰውም ላይ ብዙ ነገር መስራት የሚቻለው በኪነ ጥበብ ነው እና እስከ ዛሬ ረዥም ጊዜ መዘጋቱ ለእኔ አልተመቸኝም።
እና የመድረክ ናፍቆት እንዴት ነው ግን?
እኔ የእውነት ነው የምልህ፣ በጣም ልምምድ ሁሉ ናፈቀኝና እኔ አንዳንድ friend ኦች ጋር እየደወልኩ እስኪ እንገናኝ፣ ቢያንስ ይሄኛውን scene እንለማመድ፣ ባንሰራውም እንለማመድ ሁሉ እላቸዋለሁ። እና ያው እንግዲህ ተከልክሎ ህግ ነው እንደዚህ እንደዚህ ይባላል እና ያው ህግ ነው እንቀበላለን። ግን መለማመድ ሁሉ ናፍቆኛል የእውነት ለመናገር፣ አይደለም perform ማድረግ ማለት ነው። ያን ያህል ነው።
ጥሩ። አሁን ትልቁ ነገር ምንድነው? ቀደም ሲል እንዳልነው ባለፉት 6ና 7 ወራት ቲያትር ቤቶች፣ ሲኒማ ቤቶች፣ አጠቃላይ የጥበብ መስኩ ዝግ ነበር ብሎ ማንሳት ይቻላል። ግን ይሄ ወቅት ደግሞ አልፎ ህዝቡም ጤናው ተጠብቆ ዳግም ቲያትር ቤቶች የተዘጉ ሲኒማ ቤቶች እንደሚከፈቱ ደግሞ ተስፋ እናደርጋለን እና እንደው የኪነ ጥበብ ባለሙያው አሁን እናንተ እዛ ውስጥ ነው ያላችሁት፣ በዛ ዘርፍ ውስጥ ነው ያላችሁት እና ህዝቡን ከማስተማር፣ ከመቀስቀስ፣ ራሱ እንዲጠብቅ ከማስቻል፣ ይሄ ጊዜ እንዲያልፍ ከማድረግ አኳያስ ምን እየተሰራ ነው? ሰሞኑን አንድ እንቅስቃሴ እንደጀመራችሁ ሰምተናል እና እጅ ከምን?
በጣም ጥሩ ጥያቄ ነው። እንግዲህ ይሄ ሀሳብ ሱራፌል ተካ የቴዎድሮስ ራዕይ ላይ ያለው ይታወቃል። የኢትዮጵያ ሕዝብ ያውቀዋል። መርሻ ጌታሁን አለ፣ ይሄን ያለበት እኔ ያለሁበት በአስተባባሪነት ማለት ነው። በዛ ላይ በርካታ ኢትዮጵያ ውስጥ ያሉ አርቲስቶችም የሚሳተፉበት ነው። ኢትዮጵያ ትጣራለች የሚል ፕሮጀክት ተነድፎ መጀመሪያ አማራ ክልል ላይ እንጀምራለን ብለን ያሰብነው acceptance ይኖራል ብለን ስለምናስብ ከዛ ኦሮሚያ እያለ መላው ኢትዮጵያ ሁሉንም አርቲስቶች ያሳተፈ ሆኖ ገጠር ላይ ወርዶ ዞኑ ላይ ወርዶ የማስተማር፣ እዚህ ከተለመደው የግንዛቤ ማስጨበጫ ወጠን ጠንከር ወዳለ ስራ ወደ ህዝቡ መቅረብ አለብን ብለን እናስባለን። አሁን እንግዲህ በሚዲያና ኪነ ጥበባት ግብረ ኃይል በሆንኩበት እዛም executive ነኝ። ከ100 በላይ ስፖቶች ተለቀዋል። እጃችሁን ታጠቡ፣ ርቀታችሁን ጠብቁ፣ አፋችሁን እና አፍንጫችሁን በጭንብል ተሸፈኑ እና እንደዚህ እንደዚህ አይነቶች። አሁን ግን ወርዶ በቦታው መስራት ይጠይቃል እና ይሄን ፕሮጀክት ለመስራት already ጤና ሚኒስቴር ፍቃድ ሰጥቶታል። ለአማራ ክልል መስተዳደር ለባህልና ቱሪዝም ደብዳቤ ተጽፏል። በቀጣይ ለሌሎች ክልሎችም ይጻፋል። ለመስራት ፍላጎት አለ። ግን አርቲስቱ ይታወቃል። ጊዜውን በነጻ ይሰጣል። አሁንም በነጻ ነው የሚሰራው። ጉልበቱን በነጻ ይሰጣል። እውቀቱን በነጻ ይሰጣል። ግን ማይቻሉ ወጪዎች አሉ። ለምሳሌ የትራንስፖርት ወጪ አለ፣ የማደሪያ አለ። እንደዚህ እንደዚህ አይነት መሸፈን የሚያስችሉ ድጋፍ አድራጊ ኃይሎችን እየተጠበቀ ነው ያለው። የተወሰነ ተጠይቋል። ግን yes ም no ም አይነት መልስ የላቸውም። በአብዛኛው ፍላጎቱ ደስ ይላቸዋል። ግን ክልሉም በጣም ቁርጥ ብሎ የመግባት፣ ባለሀብቱም እኔ ኑ እኔ ደግፋለሁ፣ ህዝቤን አድናለሁ የማለት ነገር መምጣት አለበት ብለን እናስባለን። ይሄ ፕሮጀክት ከተሳካ ጥሩ ነው። ለምሳሌ በውጭ ዓለም የሚኖሩት እነ ታማኝ በየነ፣ እነ አለምፀሐይ ወዳጆ፣ እነ ፋሲል ምናምን ባይመጡ መልእክታቸውን ሊልኩ ይችላሉ። ከኦሮሚያም ከትግራይም እንደዛ እንደዛ አይነት አርቲስቶችን ሰብስበናል፣ ስም ይዘናል። ፕሮጀክቱን አውቀውታል፣ ተነድፏል፣ approach ተደርገዋል። ስለዚህ ይሄ ተግባራዊ ከሆነ ገበሬው ቦታ ላይ እያንዳንዱ ዞን ላይ እየተገባ ከየክልሉ ኪነ ጥበብ ባለሙያዎች ጋር ሆኖ ለመስራት ታቅዷል። ይሄን እንግዲህ አርቲስቱ በነጻ ለህዝቡ ለማበርከት ፍላጎት አለው። ይህን የሚመለከተው መንግስትም፣ የክልሉ መንግስትም፣ ባለሀብትም ምንም approach ቢያደርግ ተግባራዊ ማድረግ ይቻላል። እና እስቲ ወርደን ደግሞ በሚዲያ፣ በሬዲዮ፣ በቴሌቪዥን ያልነውን ነገር ወርደን በአካል ደግሞ እስቲ እናስተምር በሚል ቁጭት ነው አርቲስቱ የመጣው። አሁንም ብር የለውም፣ አሁንም እንትን የለውም፣ ግን ለህዝቤ ልሙት ነው አሁንም እያለ ያለውና ይህን ድጋፍ የሚያደርጉ አካሎች ካሉ ready የሆነ ፕሮጀክት ነው፣ ሁሉንም የሚያሳተፈ ነውና ቆንጆ ነው ብለን እናስባለን።
አዎ፣ prevention በጣም value አለው እና ከመጣ በኋላ ጭንቀት ውስጥ መግባት፣ የማይሆን ነገር ውስጥ መግባት ትርጉም የለውም እና ሁሌ ነገሮች ከመምጣታቸው በፊት prevent ማድረግ ብዙ ነገር ነው የሚያቀለው። ወጪ የለም፣ ምን የለም። አንደኛ ራሳችንን እንጠብቃለን። ትክክለኛ ጥሩ የሆነ life style ም ይኖረናል። ሁሌም prevent ስናደርግ ችግር ከመምጣቱ በፊት። እና ፕሮጀክቱን ከጀመርነው ቆይቷል። Exercise ም መስራት እንዳለባቸው፣ አሁን ስለ exercise በተለይ ማቀውን ነገር አሁን በ art ኡ በቲያትሩ ብቻ ሳይሆን ከስፖርትም አንጻር፣ ከ nutrition አንጻር ጥሩ nutrition ሲኖር፣ ጥሩ የአካል እንቅስቃሴ መስራት ሲችሉ በሽታንም መቋቋም ይችላሉ እና እሱንም በዛው በሚችሉት ከባህላቸው ያልወጣ የ exercise በእያንዳንዱ እድሜ balance ማድረግ፣ የ80 ዓመት ሽማግሌም ይሁን ሕፃንም ይሁን ወጣትም ይሁኑ ከነሱ ጋር fit ሊያደርግ የሚችል እንቅስቃሴ መርጦ እንዲሰሩ፣ የግድ ሜዳ ወይ ጂምናዚየም መሆን አይጠበቅበትም። ቤታቸውም ጋር ጓሯቸውም ጋር ገጠር ስለሚሆን more of detail እንገባለን ብለን ያስ
በጣም አሪፍ ትልቅ ፕሮጀክት ነው። በጣም ትልቅ ነገር እንጠብቃለን። ያው እንግዲህ አሁን ቲያትር ቤት ይከፈታል ብለን እናስብና እንዴት ነው ሊሆን የሚችለው? ምን ያህል ሰዎች ናቸው ተመልካች የሚሆኑ?
የመጨረሻ ጥያቄያችን ነው የሚሆነው ይህ ጥያቄ ማለት ነው። ከዛ ውጭ ደግሞ ቀደም ሲል ሀገር የህዝብ ለህዝብን የሚመልስ አንድ ኪነት ኢትዮጵያ እሱስ ምን ላይ ደረሰ የሚለውንም እነዚህን ሀሳቦች እናንሳና ቆይታችንን እናጠቃልል።
ጥሩ፣ እንግዲህ ቲያትር ቤቶች እንዲከፈቱ ጥያቄዎች ስናቀርብ ነበር። በደብዳቤም በአካልም እስከ ክቡር ምክትል ጠቅላይ ሚኒስትር ድረስ እንዲደርስ ተደርጓል። በስብሰባም አንስተነዋል። በደብዳቤም ተጠይቋል። ማህበራት ጠይቀናል። ከዛ ምንድነው document እንድናዘጋጅ ነው የጤና ሚኒስቴር እንትን ያለው። እዛ ላይ document አስገብተናል። ቅድም የገለጽኩት ማለት ነው። ሲከፈት እንዴት ይሆናል የሚለውን ነገር የእኛ recommendation ቲያትር ቤቱ ለምሳሌ ቲያትር ቤት ወይ ፊልም ቤት ከሆነ ድሮ ከሚይዘው አንድ ሶስተኛ ሰው እንዲገባ፣ okay፣ 1200 ሰው የሚይዝ ከሆነ ለምሳሌ 400 ሰው እንዲገባ፣ 1500 ከሆነ የዛ አንድ ሶስተኛው 500 ሰው እንዲገባ፣ ሂሳቡ ደግሞ እጥፍ እንዲሆን recommendation። አጠቃላይ ጥንቃቄው ደግሞ ከሰልፍ ጀምሮ እስኪወጣ ድረስ በአዳራሽ ውስጥ ሊሆን ይችላል፣ በመጸዳጃ ቤት ሊሆን ይችላል። ቲያትሩ ሲሰራ የልምምድ ጊዜ ምን አይነት ጥንቃቄ መሆን እንዳለበት detail የሆኑ ነገሮች እዛ ገብተዋል። Operational የሆኑ ስራዎች ጠቅላላ detail የሆኑ document ኡ ላይ ገብተዋል። እሱ implement ሲደረግ እንግዲህ ሰው ከ stress ነፃ መሆን አለበት። Art ትልቅ power ኡ ምንድን ነው? Stress free ማድረግ ነው። በቃ ያለሽን stress ማውጣት በፊልም፣ በሙዚቃ፣ በቲያትር። ፊልሞች ሲታዩም ልክ በዛ አይነት መልኩ እንዲሆን፣ ስንከፍትም ደግሞ እኛ እንሰራለን፣ የ art society ው ለህዝቡ ጠቅመዋለሁ ብሎ ሰውም እንዳይሞት አስፈላጊ ጥንቃቄ መደረግ ስለሚገባው ቲያትር ቤት ምን ማድረግ አለበት፣ ጤና ሚኒስቴር ማድረግ አለበት፣ አርቲስቱ ምን ማድረግ አለበት፣ ከማን ምን ይጠበቃል፣ ምን አይነት ጥንቃቄ የሚለው detail እዛ ላይ የገለጽነው ነገር ስለሆነ ይከፈታል። I hope እንግዲህ በቅርቡ ይጸድቃል ብለን እናስባለን። ኪነ ኢትዮጵያን በሚመለከት ኪነ ኢትዮጵያ ልንጀምር 2 ሳምንት ሲቀር ነበር ኮቪድ የገባው። ኪነ ኢትዮጵያ ማለት 500 አርቲስቶች የሚሳተፉበት በመላው ሀገሪቱ የህዝብ ለህዝብ መድረክ ነው። ኪነ ኢትዮጵያ አዲስ መንፈስ የህዝብ ለህዝብ መድረክ ነው የሚለው ባህልና ቱሪዝም አለበት፣ የውጭ ጉዳይ ሚኒስትር አለበት፣ 500 አርቲስቶች አሉ፣ ብሔራዊ ቲያትር አለበት፣ የባህር ዳሩ ግሽ አባይ አለበት፣ የወሎ ላሊበላ ቡድን አለበት፣ ሌሎች የፋሲለደስ በአማራ ክልል ቃል ገብቷል። Communicate ባናደርግም ከነሱ ጋር physically ሌሎች ጋር communicate አድርገን ጨርሰናል። ቲያትር ተዘጋጅቷል። ሶስት ፊልም፣ ስድስት ፊልሞች ተዘጋጅተዋል። 50 የሚሆኑ ዲዛይን ተጠናቋል። የፋሽን ዲዛይነሮች ማህበር ያዘጋጀዋል። 50 ምርጥ art ስዕሎች ተዘጋጅተዋል። Every form of art ready የሆነበት ነው። ልንከፍት ስንል ሎጎ ተመርቋል። ኤሊያና ክብርት ሚኒስትሯ ዶክተር ሂሩት ባሉበት ነው የተመረቀው። ሁሉም ስራዎች highlight ቀርበዋል።
ልንጀምር ስንል ነው፣ አማራ፣ ኦሮሚያና አዲስ አበባ ላይ ልንጀምር ስንል ነው ኮሮና የመጣውና እሱ አሁን release እየሆነ ስለሆነ እንቅስቃሴም ስለሚፈቀድ ከዚህ በኋላ የምንቀጥልበት ይሆናል። First phase ኢትዮጵያ ላይ and then second phase ደግሞ መላው ዓለም፣ ከምስራቅ አፍሪካ ጀምረን መላው ዓለም የሚዞር፣ ሁሉም form of art የያዘ፣ ገቢው ደግሞ ለተፈናቀሉ ለተጎዱ ኢትዮጵያኖች የሚውል፣ ሁሉም አርቲስቶች በነጻ ሊያበረክቱት የሚችል ትልቅ ስራ ነው። It's a huge project። እንግዲህ እስቲ የኢትዮጵያ አንድነታችን፣ ፍቅራችን፣ ወንድማማችነትን በ art እንሰብክበታለን። ድሮ ህዝብ ለህዝብ ነው በሙዚቃ ብቻ ነበር ዓለምን ተዞረው። ጥሩ ነው የኢትዮጵያን ባህል ያስተዋወቀው። አሁን በሁሉም form of art ደግሞ ስናደርገው የተሻለ ተጽዕኖ እንፈጥራለን ብለን እናስባለን። ምርጥ ምርጥ ስራዎች ናቸው ያሉት። እንግዲህ በተግባር እንተያያለን ማለት ነው።
እንጠብቃለን። ሄኒ፣ የመጨረሻ ቃል።
የመጨረሻ ያው በጣም ትልቅ ነገር ነው። እንትን art ማለት ከብዙ ነገሮች ከብዙ የሚከፈቱ ነገሮች አሉ። እንግዲህ ከ art ውጭ ግን የተሻለውና ዋነኛው ነገር art ነው። Art አንደኛ refresh ታደርግበታለህ፣ ቅድም ጋሽ እንዳለው፣ ሁለተኛ ደግሞ ትማርበታለህ፣ ሶስተኛ ደግሞ ብዙ movement እንቅስቃሴ የለም፣ ባለሙያው ብቻ ነው የሚሰራው። ሲኒማ more የተሻለ ነው። ሲኒማው አለ፣ ሰው ጸጥ ብሎ ማስኩን አድርጎ ያያል። ከባድ situation ላይ እንኳን ብንሆን ጥቅሙ የተሻለ ነው። Awareness አለ፣ ከዛ ደግሞ refreshment አለ። ብዙ ነገር ነው የምናገኘው ማለት ነው።
ቆንጆ ቆይታ ነበረን በጣም።
በጣም ትላልቅ ሀሳቦች ናቸው የተነሱት። ለጊዜያችሁ ከልብ እናመሰግናለን። ቀደም ሲል እንዳልነው የጥበብ ቤቶቻችን ተዘግተው የከረሙት እንደሚከፈቱ በዚህ ዓመት በአዲስ ዓመት ላይ ጥሩ ዜና ይዛችሁ ለመጥታችኋል። ከልብ እናመሰግናችኋለን።
በጣም እናመሰግናለን።
የተከበራችሁ ተመልካቾቻችን፣ የእሁድ ሰበዛችን አሁንም ይቀጥላል። እስከ ዳርና ለበል ቀሪ ሰዓታችንን በመስተንግዶ አብረን እንቆያለን። ቀጣይ ዝግጅታችንን እንጋብዛቸው።
እሺ፣ ስነ ውበት እንቀጥልን።
ምን ጉዳይ ላይ ነው ዛሬ? ምን አለ?
የ herbal product ኦች ናቸው። በቆዳ ላይም በጸጉርም ያሉትን ጥቅሞች የሚያሳይ ነው ማለት ነው። ተፈጥሯዊ ናቸው እንዳለ በጣም ጥሩ ነው ለሴቶችም ለወንዶችም፣ በእድሜ ምክንያትም እንደዚህም ደግሞ ወደውም ጸጉራቸው ለተመለጡ። ለማንኛውም እሱንም እንዳስስ ነው የሚሆነው። አብራችን ቆዩ።